የ3000 ዘመን የደም ያጥንት አሻራ ምልክት፣ የተስፋዬ ጸጋ የለም ሀገር የታሪክ መስታወት ሰንደቃችን ኑሪ ኑሪ ኮርተሽ አፍሪ።
የተከበራችሁ የአድማስ ሬዲዮ አድማጮች፣ ከ40 ዓመት በፊት የሶማሊያ መንግስት በኢትዮጵያ ላይ የፈጸመውን እብሪተኛ ወረራ እንዲሁም ድንበርን አልፎ እስከ 700 ኪሎ ሜትር በመግባት ብዙ ቦታዎችን ተቆጣጠረ። ይህንን እብሪተኛ ጦር ለመመለስ ኢትዮጵያውያን ሁሉ አንድ በመሆን አገራቸውን ከጠላት ለመከላከል ያደረጉትን መስዋዕትነት ያንን ታሪክ የሚዘክረውን ዝግጅት እንድታደምጡ በአክብሮት እንጋብዛለን። መልካም ጊዜ ከአድማስ ሬዲዮ ጋር እንዲሆንላችሁ እንመኛለን። አብራችሁን ሁኑ።
አድማስ ሬዲዮ።
የሶማሊያ ሰራዊት ከምስራቅና ከደቡብ ኢትዮጵያ ከተሞች መካከል ከፍተኛ ትኩረት ያደረገው በሐረር ላይ ነበረ። ለዚህ ምክንያት ደግሞ ነበረው። ሐረር ረጅምና ጥንታዊ ታሪክ ያላት ከተማ በመሆኗ የሶማሊያ መሪዎች የኛ ከተማ ናት ይሏት ነበረ። በተለይም ሐረርን ከኢማም አህመድ ኢብራሂም አልጋዚ ታሪክ ጋር በማያያዝ ከፍተኛ ፕሮፓጋንዳ ይነዙላት ነበረ። ኢትዮጵያ ከነበረው አራት ክፍለ ጦሮች መካከል በጣም ግዙፍ የሆነው የሶስተኛው ክፍለ ጦር ዋና ማዘዣ ጣቢያ የሚገኝባት ከተማም ነበረች። ሐረር ብቸኛው የኢትዮጵያ የጦር አካዳሚ የሚገኝባት ከተማ ነበረች። የሶማሊያ መሪዎች ይህንን ሁሉ በማመዛዘን ነው ሐረርን የትልቋ የድል ብስራት ማወጃ ማዕከል በማድረግ ያተኮሩባት። የሶማሊያ ጦር ሐረርን የመያዝ ጥረቱን የጀመረው በጥቅምት ወር መጀመሪያ ላይ ነው። ውጊያውንም የጀመረው ከሐረር በስተምስራቅ በ70 ኪሎ ሜትር ርቀት ላይ፣ ከጅጅጋ በስተምዕራብ በ40 ኪሎ ሜትር ርቀት ላይ ባለው የቆሬ ግንባር ነበር። ኢትዮጵያውያኑ በዚህ ውጊያ ሲወጠሩ የሶማሊያ ሰራዊት ከጭናክሰን ከተማ አቅራቢያ ተነስቶ በጉርጉሱም አውራጃ ውስጥ በከፍተኛ ፍጥነት በመራመድ የኤጀርሳ ጎሮ ከተማን ያዘ። በዚህ ሳያበቃ ኃይሉን ለሶስት በመክፈል አንደኛውን ቡድን በትንሿ የፈላና ከተማ አቅጣጫ ወደ ሐረር ላከው። ሁለተኛው ኃይል ከሐረር በስተሰሜን በመገስገስ የኮምቦልቻን ከተማ ከያዘ በኋላ ወደ ሐረር መግፋት ጀመረ። ሶስተኛው ኃይል ማንንም ባስደነቀ የጦር ሜዳ ጥበብ ወደ ምዕራብ አቅጣጫ ተጉዞ ከሐረር በስተምዕራብ ካለችው የአዴሌ ከተማ አጠገብ ደረሰ። የዚህኛው ግብረ ኃይል ዓላማ የኢትዮጵያ ሰራዊት ከድሬዳዋ አቅጣጫ ድጋፍ እንዳይመጣለት መከላከልና ሐረርን ከጀርባ መክበብ ነው። የኢትዮጵያ ሰራዊት ሐረርን ላለማስነጠቅ ከፍተኛ ተጋድሎ ማድረግ ጀመረ። ለውጊያው ከተሰለፈው ኃይል በተጨማሪ በተጠባባቂነት የተያዙ መደበኛ የሚሊሻ ሰራዊት አባላት በሙሉ ሐረርን ለመከላከል እንዲሰማሩ ታዘዙ። ነገሮች ሁሉ እንዲህ በከረሩበት ጊዜ ደግሞ የሶማሊያ ሰራዊት አንድ ግብረ ኃይል ሌላ ያልታሰበ የውጊያ ግንባር ከፈተ። ይኸውም ኃይል የመጣው ከሐረር ከተማ በስተደቡብና በደቡብ ምዕራብ በኩል ነበረ። በዚህ በኩል ወደ ሐረር የደረሰው የሶማሊያ ሰራዊት ከሁለት አካባቢዎች ነበር የተነሳው። የአንደኛው መነሻ በባሌ ክፍለ ሀገር የምትገኘው የኤልከሬ ከተማ ናት። ከዚያች ከተማ የተነሳ አንድ የሶማሊያ ብርጌድ ሽቅብ ወደ ላይ እየተጓዘ የዋቢ ሸበሌን ወንዝ በማቋረጥ ከሐረር ከተማ በደቡብ ምስራቅ አቅጣጫ ከምትገኘው ትንሿ ፊቅ ከተማ ገባ። ሁለተኛው ኃይል ደግሞ በኦጋዴን ካለችው የደገሃቡር ከተማ ተነሳ። በኋላ ወደ ሰሜን ምዕራብ አቅጣጫ እየገሰገሰ ፊቅ ከተማ ደረሰ። እነዚህ ሁሉ ኃይሎች አንድ ላይ በመጣመር በቀድሞ የሐረር ዙሪያ አውራጃ ውስጥ ካለ የፈዲስ ወረዳ ከገቡ በኋላ ለሁለት ተከፈሉ። አንደኛው ኃይል የሰሜን ምስራቅ አቅጣጫን በመያዝ ሐረርን በደቡብ ምስራቅ የሚያዋስነውን የሐኪም ጋራ እንዲቆጣጠር ግዳጅ ተሰጠው። ሁለተኛው ኃይል ቀጥታ ወደ ሰሜን እየተጓዘ የሐረር ከተማ ምዕራባዊ ድንበር የሆነውን የአቦከር ተራራን እንዲይዝ ታዘዘ። የሶማሊያ ኃይሎች ፍጥነት በታየበት በዚህ ዘመቻቸው ሐረርን ሙሉ በሙሉ ለመክበብ ቻሉ። አልፎ ተርፎም በደቡብና በሰሜን በምዕራብ የመጡት ግብረ ኃይሎች መድፎቻቸውን የሐረር ከተማ ተጎራባች በሆኑት የአውሐኪም እና የድሬ ጠያራ ቀበሌዎች ውስጥ በማስቀመጥ ከተማዋን መደብደብ ጀመሩ። ኮሎኔል መንግስቱ በመጽሐፋቸው ገጽ 472 ላይ የሶማሊያ ጦር ሐረርን ያዘ ይላሉ። አንዳንድ ምንጮች ደግሞ የሐረር ከተማ የተወሰኑ ክፍሎች በሶማሊያ ሰራዊት ቁጥጥር ስር ወድቀው ነበር በማለት ጽፈዋል። ይሁንና የሐረር ከተማ ነዋሪዎችና ያኔው የኢትዮጵያ ሰራዊት አባላት የሐረር ከተማ ከሁሉም አቅጣጫዎች ብትከበብም በሶማሊያ ሰራዊት እንዳልተያዘች ይገልጻሉ። የሶማሊያ ሰራዊት ሐረርን ቢይዝ ኖሮ ከተማዋን ማስመለስም ሆነ ለቀጣዩ ጦርነት የኢትዮጵያ ሰራዊት መልሶ ማደራጀቱ በጣም አስቸጋሪ ይሆን ነበር። የሶማሊያ ጦር ከሐረር ከተማ በ4 ኪሎ ሜትር ርቀት ላይ ደርሷል። ታዲያ ከተማዋን ለመያዝ ያልቻለበት ምክንያት ምንድን ነው? ለዚህ የተሰጡ ሶስት ምክንያቶች አሉ። አንደኛው ኢትዮጵያ በስልጠና ላይ የነበረውን የሚሊሻ ጦር በከፊል አስመርቃ በውጊያው እንዲሳተፍ ለማድረግ መቻሏ ነበረ። በሁለተኛ ደረጃ ደግሞ የኢትዮጵያ ሰራዊት በሌሎች የሀገሪቱ አካባቢዎች የነበሩትን የጦር ኃይሎች በፍጥነት አጓጉዞ በመከላከሉ ውጊያ ተሳታፊ እንዲሆኑ ለማድረግ መቻሉ ይጠቀሳል። ይሁንና እነዚህ ሁለት ምክንያቶች እንደ ደጋፊ ተደርገው የሚወሰዱ እንጂ ዋናዎቹ ምክንያቶች አይደሉም። ሐረርን በሶማሊያ ወራሪ ሰራዊት ከመወሰድ የዳነችበት ዋነኛ ምክንያት የኢትዮጵያ አየር ኃይል ያደረገው ተጋድሎ ነው። በቀደመው ታሪክ ውስጥ ለመግለጽ እንደተሞከረው የኢትዮጵያ አየር ኃይል በወቅቱ ጥቂት የጦር አውሮፕላኖች ነበር የነበሩት። ከሶቪየት የተገኙት አውሮፕላኖችም በዚያን ጊዜ ወደ ሀገር ቤት አልገቡም። ነገር ግን የአየር ኃይሉ አብራሪዎች በጣም የተዋጣላቸው በመሆናቸው ኢላማቸውን ሳይስቱ ይመቱ ነበረ። በድሬዳዋ ጀልዴሳ ግንባር በርካታ ታንኮችን ከጥቅም ውጭ እንዳደረጉት ሁሉ በዚህም ግንባር የሶማሊያ መድፎችንና ሞርታሮችን በመደምሰስ ከኢላማቸው አሰናክለዋል። ታዋቂው የኢትዮጵያ አየር ኃይል አብራሪና የህብረተሰባዊ ኢትዮጵያ ከፍተኛ ሜዳይ ተሸላሚ ብርጋዴር ጀነራል ለገሰ ተፈራ ብቃቱን ካሳየባቸው ግዳጆች አንዱ ያ ሐረርን ለመከላከል የተደረገው ውጊያ ነበረ። በነገራችን ላይ የሶማሊያ ሰራዊት ሐረርን ለመያዝ በተደረገው ዘመቻ መድፍና የቢኤም ሮኬቶችን እንጂ ታንክ መጠቀሙ አልተዘገበም። ይህም የአካባቢው ተራራማነትና ለሜካናይዝድ ውጊያ የማያመች በመሆኑ ነው ተብሎ ይገመታል።
ይህ ነው ምኞቴ እኔ በሕይወቴ ከራሴ በፊት ለኢትዮጵያ እናቴ።
ነሐሴ ወር 1970 ሶቪየት ህብረት ለመጨረሻ ጊዜ ፕሬዚዳንት ዚያድ ባሬን ወደ ሞስኮ ጠራቻቸው። በኃይል የያዙትን የኦጋዴን ግዛት እንዲለቁና ጉዳዩን በሰላም እንዲጨርሱ መከረቻቸው። ፕሬዚዳንት ዚያድ ባሬ ግን በእንቢታቸው ጸኑ። በመሆኑም የኢትዮጵያ መሪዎችን ታገሱ፣ አትቸኩሉ እያለች ስትመልስ የነበረችው ሶቪየት የጦርነቱን አካሄድ የቀየረ ተግባራዊ እርምጃ ወሰደች። ቀደም ሲል በተስማማችው መሰረት በመስከረም 1970 ለኢትዮጵያ የ385 ሚሊዮን ዶላር መሳሪያ የሚሸጥበትን ሂደት ገቢራዊ ማድረግ ጀመረች። በመርከቦቿ ወደ ሶማሊያ ነዳጅ ማጓጓዙን አቋረጠች። ለሶማሊያ የምታደርገውን የጦር መሳሪያ ሽያጭም አቆመች። ሶማሊያ የሶቪየት እርምጃ ህገወጥነት ነው ስትል ኮነነች። በማስከተልም በህዳር ወር 1970 ዓ.ም በሀገሯ የነበሩትን የሶቪየት ወታደራዊ አማካሪዎችና ሲቪል ሰራተኞችን አባረረች። ይህንንም ተከትሎ ሶቪየት ህብረት ለመጀመሪያ ጊዜ ሶማሊያን ወራሪ በማለት አወገዘቻት። ወረራውን ለመቀልበስ ከኢትዮጵያ ጋር በሙሉ ፍላጎት እንደምትሰራም አስታወቀች። በዚህም መሰረት እንደ እርሷ ሁሉ የኢትዮ ሶማሌ ውዝግብን በሰላም ለመቋጨት ጥረት ሲያደርጉ የነበሩትን ኩባና ደቡብ የመንን የሚያካትት ወታደራዊ ህብረት ተመሰረተ። የዚህ ህብረት ተግባር ከኢትዮጵያ ሰራዊት ጋር በመቀናጀት የሶማሊያ ሰራዊትን ማባረር ነው።
አድማስ ሬዲዮ።
ሶስት ሀገራት በጦርነቱ የነበራቸው ተሳትፎ ሲጠቃለል እንደሚከተለው ይመስላል። ሶቪየት ህብረት የምድር ጦር ኃይሏ ምክትል አዛዥ የነበሩትን ሜጀር ጀነራል፣ በኋላ ደግሞ ፊልድ ማርሻል ሆነዋል፣ ቫሲሊ ፔትሮቭን የዓለም አቀፉ ቡድን ኃላፊ አድርጋ መድባለች። የጀነራሉ ኃላፊነት የኢትዮጵያን ሰራዊት ማማከርና በኢትዮጵያ መሪዎችና በሞስኮ በሚገኘው የሶቪየት ህብረት የጦር ኃይሎች ጠቅላይ መምሪያ መካከል እንደ አገናኝ ሆኖ ማገልገል ሲሆን ከጀነራል ፔትሮቭ በተጨማሪ ሶቪየት ህብረት በክፍለ ጦርና በብርጌድ ደረጃ የሚያገለግሉ የጦር አማካሪዎችን መድባለች። የከባድ መሳሪያና በረራ አሰልጣኞችን አስመጥታለች። የሶማሊያ የጦር ኃይል ክምችትና ስምሪት አቅጣጫዎችን የሚያሳዩ የጦር መረጃዎችን ስታቲክስ ካርታ ለኢትዮጵያ ሰጥታለች። ለጦር ቁስለኞች የአስቸኳይ ጊዜ እርዳታና የቀዶ ጥገና ሕክምና የሚሰጡ ሐኪሞች መድባለች። ከዚህ ሌላ ሶቪየት ህብረት በዓለም አቀፍ ደረጃ የኢትዮጵያ የዲፕሎማሲ አጋር ሆና ቆይታለች። ሆኖም ሶቪየቶች ድጋፍ ሰጪ ከመሆን ባሻገር ተዋጊ የጦር ኃይል አልመደቡም።
አወይ ሀገሬ መደፈሬ፣ ምነው ብሞት ባልሰማሁት።
በቆዳ ስፋቷ ትንሽ የሆነችው የኩባ ሶሻሊስት ሪፐብሊክ በጦርነቱ ሂደት በቀጥታ ከተሳተፉት ሁለት ሀገራት አንዷ ናት። በወቅቱ ኩባ ያስመጣችው የተዋጊ ብዛት ከ16,000 እስከ 20,000 ይገመታል። ከዚህ ኃይል መካከል ሁለቱ ሜካናይዝድ ብርጌድ ነው። ወደ ኢትዮጵያ የመጣው የኩባ ጦር የሚመራው የሀገሪቱ ምክትል የመከላከያ ሚኒስትር በነበሩት በጄኔራል አርላንዶ አቾዋ ሲሆን በዘመኑ በአንጎላ ተመድቦ የነበረውንም የኩባ የጦር ኃይል የሚያዙት እሳቸው ነበሩ። ኩባ ከወታደሮቿ በተጨማሪ የሕክምና ሰራተኞቿንም ልካለች። ሶስተኛው ሀገር ደቡብ የመን ናት። የመን ዲሞክራቲክ ሪፐብሊክ ነበር በወቅቱ። ለጦርነቱ የመደበችው 2000 መድፈኞችን ነው። እነዚያ መድፈኛ የመኔዎች በቁጥራቸው አነስተኛ ቢሆኑም አልሞ ተኳሽ መሆናቸው በብዙዎች ዘንድ ተደንቆላቸዋል። ከዚህ በፊትም ደቡብ የመን ለኢትዮጵያ 30 ታንኮችም ሰጥታለች። ሶስቱ ሀገራት ለረጅም ጊዜ የሶማሊያ አጋር ነበሩ። ሶማሊያ የመሬት ጥያቄዋን ባነሳችበት ጊዜም ሀሳቧን እንድትቀይር ለማድረግ ከፍተኛ ጥረት አድርገዋል። ከዚህም አልፎ ፕሬዚዳንት ካስትሮ ለሶማሊያ ኢትዮጵያና ደቡብ የመን በኮንፌዴሬሽን ተያይዘው አንድ ታላቅ ህብረት መመስረት አለባቸው የሚል ሀሳብ እስከ ማቀንቀን ደርሰዋል። የሶማሊያ ወረራ ገፍቶ ሲመጣ ግን ከኢትዮጵያ ጋር ተሰልፈዋል። ሌሎች የሶሻሊስት ሀገራት በጦርነቱ ሂደት ለኢትዮጵያ የመሳሪያ ድጋፍ አበርክተዋል። ሶማሊያ በግልጽ የሶሻሊዝምን ካባ ወርውራ ወደ ምዕራቡ ዓለም መጓዝ የጀመረችው በዚያን ጊዜ ነበረ። ይሁን እንጂ ቀደም ብሎም ቢሆን ከምዕራባውያን ጋር ድብቅ ግንኙነት ማድረግ እንደጀመረች አንዳንድ ምንጮች ያወሳሉ። ለምሳሌ ከአሜሪካ መከላከያ ሚኒስቴር ጋር ጥብቅ ቁርኝት ካለው አንድ ተቋም የተገኘ ጥናታዊ ጽሑፍ አሜሪካ፣ ብሪታንያና ፈረንሳይ ለሶማሊያ የጦር መሳሪያዎችን ለመሸጥ በድብቅ የተስማሙት ወረራው በተጀመረበት የሐምሌ ወር 1969 መሆኑን ይገልጻል። ከአረብ ሊግ ሀገራት መካከል ግብጽና ሳውዲ አረቢያ በድብቅ ሶማሊያን ይረዷት ነበረ። ሊቢያና አልጄሪያ ግን የኢትዮጵያ ደጋፊ ነበሩ።
ውዲቷ ለእናት ኢትዮጵያ ታጥቄ ጠንክሬ የምሰዋላት ነኝ እኔ ስለ አገሬ።
ሶማሊያ ኢትዮጵያን የወረረችበት ወቅት ከሌሎቹ የሀገራችን ጦርነቶች በጣም ይለያል። ከ1969 እስከ 1970 ዓ.ም ድረስ አብዮታዊው የደርግ መንግስት በከፍተኛ ውጥረት ውስጥ ነበረ። ደርግ ያንን ውጥረት ሁሉ ተቋቁሞ የሶማሊያን ወረራ መመለስ ነበረበት። እንደተመኘውም ሶማሊያን ለማባረር ችሏል። ታዲያ ደርግ ሶማሊያን ያባረረበትን ጉልበት ከየት አገኘው? በርካታ ምንጮች ይህን ጉዳይ ኢትዮጵያ ያሸነፈችው ሶቪየትና ኩባ ስለተዋጉ ነው ይላሉ። የሚገርመው ግን ሶቪየት ህብረት ለኢትዮጵያ የመሳሪያና የስልጠና ድጋፍ ብትሰጥም ጦርነቱ እስኪያበቃ ድረስ ሶማሊያ በሰራዊት ብዛት፣ በመሳሪያ ጉልበት ከኢትዮጵያ የምትበልጥ መሆኑ ነበረ። ሶቪየት ህብረት ለረጅም ዓመታት የሶማሊያ አሰልጣኝና አስታጣቂ ነበረች። ኢትዮጵያ ከሶቪየት ህብረት የመረጃ ድጋፍ እንዳገኘችው ሁሉ ሶማሊያም ከሶቪየት ህብረት ሰፊ ድጋፍ ታገኝ ነበረ። ታዲያ ሶቪየት ህብረት በህዳር ወር ውስጥ 1970 ዓ.ም ማለት ነው የኢትዮጵያን ጦር ማማከር ጀምራ ነው እንዴ ጦርነቱ በ4 ወር ውስጥ ብቻ ሊጠናቀቅ የቻለው? ዋናው ነጥብ ያለው እዚያ ላይ ነው። የኢትዮጵያ ህዝብ በጦርነቱ ሙሉ በሙሉ መንግስትን በመደገፉ ነበር ኢትዮጵያ ድል ለማድረግ የቻለችው። ሁሉም ኢትዮጵያዊ ወታደር ዲሲፕሊን ጠባቂና የተመደበበትን ግዳጅ ለመወጣት ቁርጠኛ ሆኖ መገኘቱም ሌላው ነጥብ ነበር። ህዝቡ በየቀበሌው የተመደበበትን ግዳጅ ሲወጣ የነበረ መሆኑም ሳይጠቀስ አይታለፍም። ለምሳሌ የሰራዊቱ ቀለብ በአብዛኛው በህዝቡ ነበር የሚዘጋጀው። ታዲያ ብዙዎች የሚደነቁበት አንድ ነጥብ አለ። ይህም የኢትዮጵያ ህዝብ ሀገርንና መንግስትን ለያይቶ የሚያይበት ሚዛን ነው። የደርግ መንግስት ከየካቲት 1969 እስከ ህዳር 1970 ድረስ በቀይ ሽብር ልጆቹን ሲጨርስበት ነበረ። ጦርነቱ እየተካሄደ እንኳ ቀይ ሽብር ሙሉ በሙሉ አላቆመም። የኢትዮጵያ ህዝብ ልጆቹ በደርግ ታጣቂዎች የጥይት ራት ቢሆኑበትም በድህነት ሲማቅቅ የነበረው የኢትዮጵያ ህዝብ ሀገርን ከጊዜያዊ መንግስት ነጥሎ ማየት ያውቅበታል። ለዚህም ነው ያኔው የኢትዮጵያ ህዝብ የሶማሊያ ወረራን በልበ ሙሉነት ለመከላከል የቻለው። ህዝቡ እንደዛ ባይሆን ኖሮ ሶማሊያ እንደምኞቷ በአዋሽ ብቻ ሳትገታ አዲስ አበባንም ጠቅልላ ትወስድ ነበረ።
ብለው ቢጠይቁሽ አባታችን የታል ለአገሩ ሲዋጋ ለደንበሩ ሞቷል። እድሜያቸው ከፍ ሲል ለአቅመ አዳም ሲደርሱ ገልጸሽ ንገሪያቸው ታሪክን ይውረሱ፣ ታሪክን ይውረሱ።
ከህዳር 1970 እስከ የካቲት 1970 የኢትዮጵያ የመልሶ ማጥቃት ቅድመ ዝግጅት ተጀመረ። የሶማሊያ ሰራዊት ሐረርን ለመቆጣጠር ያደረገው ጥረት ከከሸፈበት በኋላ ይዞታውን ለማስፋት አልሞከረም። ሶቪየት ህብረት፣ ኩባ እና የመን ኢትዮጵያን በመደገፍ በጦርነቱ ውስጥ መግባታቸውን ሲረዳ በያዛቸው አካባቢዎች መከላከያውን ማጠናከሩን ነው የመረጠው። ኢትዮጵያ በበኩሏ መልሶ ማጥቃት ዝግጅቷን አጧጧፈች። ሶቪየት ህብረት በቃሏ መሰረት በታህሳስ ወር 1970 67 የሚግ ተዋጊ ጀቶችን ለኢትዮጵያ ሰጠች። 600 ታንኮችን፣ ከ200 በላይ ብረት ለበሶችን፣ 150 ያህል መድፎችን፣ 100 የቢኤም ሮኬት ማስወንጨፊያዎችን፣ ዙ 23 የአየር መቃወሚያዎች፣ ቀላልና ከባድ መትረየሶች፣ ቦምቦች፣ ሮኬቶች፣ ሌሎችም ጭምር ወደ ኢትዮጵያ መጡ። ዘመናዊ የሆኑ የሶቪየት ሰራሽ ዋዝ ጂፖች፣ ሽፍን ወታደራዊ መኪኖች፣ ኦራል፣ አይፋ እንዲሁም ካማዝ የሚባሉ ከባድ መኪናዎችም ለኢትዮጵያ ተሰጡ። የአውሮፕላንና የሄሊኮፕተር አብራሪዎች፣ ወታደራዊ መኮንኖችና የውጊያ አሰልጣኞች፣ የፈንጂ መሐንዲሶች በአስቸኳይ ወደ ሶቪየት ህብረት እየተላኩ ተጨማሪ ስልጠና እንዲወስዱ ተደረገ። በሀገር ውስጥ ደግሞ ቀደም ብለው የተጀመሩት የፓራ ኮማንዶ፣ የአየር ወለድ፣ የባህር ወለድ፣ የከባድ መሳሪያ ተኳሾች፣ የበታች አዛዦች፣ የመደበኛ ተዋጊዎች፣ የሚሊሻ ወታደሮች ስልጠናዎች ተጠናክረው ቀጠሉ። የተዋጊ ወታደሮች መኮንኖችና የከባድ መሳሪያ ተኳሾች ስልጠና በተጧጧፈበት ወቅት የጦር መሳሪያዎቹ ወደ ኢትዮጵያ በመጓጓዝ ላይ ነበሩ። ታዲያ ከባድ መሳሪያዎቹ በታቀደላቸው ጊዜ ለመልሶ ማጥቃት ዘመቻው መዋላቸውን ለማረጋገጥ የኢትዮጵያ መሪዎች የታንከኛና የመድፈኛ ተኳሾችን ስልጠና ከአዋሽ አርባ ወደ አሰብ ለማዛወር ተገደዋል። ይህም የተደረገው በጉዞ የሚባክነውን ጊዜ ለመቆጠብ እንዲቻል ተብሎ ነው። ታንኮቹን ከአሰብ ወደ ምስራቅ ግንባር በማጓጓዝ ሂደት የኩባ ጓዶች ተሳታፊ ነበሩ።
ትዳር ይዞ መኖር፣ ልጅ ወልዶ ማሳደግ፣ አሳድጎ መዳር፣ አስተምሮ በወግ፣ ይህን ሁሉ ደስታ ተሞልቶ ምናየው ሰዎች እንረዳ፣ ሁሉም በሀገር ነው፣ በሀገር ነው።
You are listening at Mass Radio Infotainment Program.